የምር እንጣላለን።
ለምንድን ነው የምንጣላው?
የምሬ ነው። በቃ የማልፈልገውን ነገር አታድርጊ አልኩሽ አይደለ እንዴ? እንዴ አንቺ አይደብርሽ?
ምንድን ነው የሚደብረው? በእናትህ እስኪ ምን ችግር አለ? አንዳንድ ቀን እንኳን እንደዚህ ብለብስስ?
እኮ ተይው፣ መልበስ የለብሽም በቃ። እንዴ ፕሮግራም ላይ
ቀን ከስንት አንዴ አሁን እንደዚህ አይነት አለባበስ ለብሼ አላውቅም።
መጣላት ነው ወይ ፈለግሽው?
ለምን ነው የምንጣላው?
እኮ ቀይሪው በቃ። እንዴ እኔ ካልወደድኩትስ? እኔ አልወደድኩትም አልኩሽ አይደለ? በቃ አልወደድኩትም።
ምንድን ነው ችግሩ? ቆይ እኔ አንተ ሁልጊዜ እንደ ሽማግሌ ረጃጅም ቀሚስ ምናምን ሁሌ እንደዛ ነው እንዴ የምታስበው?
አዎ በቃ ከፈለግሽ
አንተ ወጣት አይደለ እንዴ? ኧረ በእግዚአብሔር እስቲ ስለምን እንደው ስለ ጉልበት አምላክ እንደዚህ ለብሼ መሄድ እፈልጋለሁ።
ምን
በቃ እንሂድ።
ሩታ ትቼሽ ከሚሄድ ከምትለብሽ ሩታ እንጣላለን። ትቀይሪዋለሽ አትቀይሪውም?
አልቀይረውም።
ትቼሽ ነው የሚሄደው።
እሺ አንተ ግን እኔ የምልህ አንድ ነገር ጠይቀህ ወጣት አይደለም አንተ?
ትቼሽ ነው የሚሄደው። ሊሆን ወጣት ነኝ። እሺ ታዲያ ወጣት ስለሆንኩ የትኛውን ቦታ
ወጣት አይነት አለባበስ እስቲ ስለብስ okay wow ምናምን እስቲ በል አንዳንዴ ምንድነው ሁል ጊዜ እንደዚህ
እኮ ቤት ውስጥ እኮ ችግር የለውም። በቃ አለቀ።
በቃ ፈጣሪ ምንድነው የሚያክለው?
እሺ ይሄንን ትለብሻለሽ?
አልለብስም። ወደዛ አድርግልኝ። መጋረጃ የሚያክል ቀሚስ አምጥተህ ኧረ ወደዛ ነው አልለብስም። እንዴ አንተ እኔ አሮጊት ነኝ እንዴ? እስቲ ይሄን ብለህ አሮጊት እመስላለሁ ወይ?
እሺ ምን ባይቀፍ
ሰላም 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 ሰላም! ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ በጣም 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 ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ቤተሰቦች በድጋሚ ወደ እናንተ የሆነ ነገር ይዤላችሁ መጥቻለሁ። ቤተሰቦች ዛሬ ማለት ነው የሆነ ትልቅ ቦታ ተጠርተናል። ትልቅ ቦታ፣ ትልልቅ እንግዶች ያሉበት ብቻ በጣም ደስ የሚል ቦታ ተጠርተናል ቤተሰብ እና በጣም ደስ ብሎኛል። እኔ ያው ከሰዎች ጋር ስትሆኑ ጥሩ ጊዜ ጥሩ time ስታሳልፉ ደስ ይላል እና ብዙም ነገር ትማማራላችሁ፣ ትግባባላችሁ። So በጣም ደስ ብሎኛል እና ለፕሮግራሙ እንግዲህ በትንሹም ቢሆን መጀመሪያ እዚህ አካባቢ ተዘጋጅቻለሁ። ልብስ ምናምን ደግሞ ውስጥ አዘጋጅቻለሁኝ። አባ የለም ውጪ ነው ማለት ሱቅ ልኬዋለሁ። እንግዲህ ብዙ ጊዜ ወንዶች የሆነ ነገር ሲላኩ shame ይዛቸዋል። እሱ ግን ምንም ሳይመስለው የሆነ ነገር ግዛልኝ ብየዋለሁ እና እስቲ እንግዲህ እሱንም ሲመጣ አሳያችኋለሁ ማለት ነው። ግን ቤተሰብ ለፕሮግራሙ ብዬ እንግዲህ እኔ ተዘገጃጅቻለሁ። ፀጉሬም እንደምታዩት ተሰርቻለሁ። ግን ቤተሰብ ፀጉሬ ተቆርጧል። በጣም ነው ያዘንኩት ከተቆረጥኩ በኋላ። ያው እንግዲህ በእልህ ለመንከባከብ ብዬ እንግዲህ ፀጉሬንም ተቆርጫለሁ ቤተሰቦቻችን። እና እንግዲህ ቤተሰቦች የሆነ ልብስ አዘጋጅቻለሁ። እስከ ዛሬ ድረስ ለብሼው አላቅም፣ አልለብሰውምም። በጣም የቆየ ልብስ ነው። በቃ በጣም በጣም የምሬ ነው የምላችሁ ቆይቷል። እና ምንድነው አጓጉል የሚባል አይነት ልብስ ነው። ብቻ እዛ እንደዚህ አይነት ፕሮግራም ላይ እንደዚህ አይነት ልብስ ተለብሶ አይኬድም። ምክንያቱም ትልልቅ ሰዎች ነው የሚገኙበት። ሲቀጥል ደግሞ ልብሱ ራሱ እንዴት እንደሚያሳቅቅ እሱ ራሱ አያውቀውም። በጣም የቆየ ልብስ ነው። ዝም ብዬ ነው ያስቀመጥኩት፣ ለብሼውም አላውቅም። እና እንግዲህ ቤተሰቦች እሱንም ለብሼ አሳያችኋለሁ። ግን ለፕሮግራሙ ሌላ ልብስ አዘጋጅቻለሁ። የሚያምር ቆንጆ ልብስ፣ ቆንጆ ቀሚስ አዘጋጅቻለሁኝ። አብርሽንም ለማደናገር የሆነ ለማስደንገጥ እንደዚህ አይነት ልብስ ለብሼ አይቶኝም አያውቅም። እስቲ ደግሞ ምን ይላል የሚለውንም እናያለን ማለት ነው። ቤተሰብ ይቆጣል፣ ከተናደደ ያው ይማታል። በእርግጥ አይመታኝም ብዬ አስባለሁኝ፣ ግን በጣም እንደሚቆጣ እንትን እላለሁኝ እገምታለሁኝ። ግን በጣም አጭር ልብስ ነው እንደነገርኳችሁ። ሌላ ግን እንደነገርኳችሁ ሌላ አሪፍ ቆንጆ ቀሚስ አዘጋጅቻለሁ። ይሄንን እሱን ለማስደንገጥ ብቻ ነው የምለብሰው። ከዛ በኋላ ያኛውን ደግሞ ያዘጋጀሁትን ደግሞ ለፕሮግራሙ ማለት ነው እሱ ለብሼ እንሄዳለን ማለት ነው። እችኛዋን ግን እሱን ለማስደንገጥ ነው ያዘጋጀሁት። Family ጠራንበት ቦታ እኔ በጣም ደስ ብሎኛል። እስከምሄድም ጓጉቻለሁ። እና ቤተሰቦች ግን እንደነገርኳችሁ ልብሱ የምሬን ነው። እኔ ራሴ እየተሳቀቅኩኝ ነው። አሁን እናንተ ፊት እንዴት ነው ሞራሉ ኖሮኝ ለብሼ ምቀርበው? ፈጣሪ ብርታቱን ይስጠኝ። በጣም አጭር ነው። ምንድን ነው የሚባለው ከማጠሩ ፓር ያለው እዚህ አካባቢ እና የምር በጣም ነው የሚያሳቅቀው። አጭር ቀሚስ በዛ ላይ ፓር ያለው። ፈጣሪ ሆይ ትዕግስቱን ስጠኝ። የምሬ ነው። በጣም በጣም ያስፈራል። ግን ደግሞ ያው እሱን prank ለማድረግ ቆርጬ ተዘጋጅቼ ተነስቻለሁኝና እና እንግዲህ ውድ ቤተሰቦች ለዚህ ቤተሰብ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ቪዲዮን ከወደዳችሁ ደግሞ like፣ share እንዳይረሳ ቤተሰብ። እና እንግዲህ አብርሽም ትንሽ ቆየ፣ ግን ይህን ያህል ፈርቶ ነው ማለት አያስፈራም እኮ ማለት ለእኛ ሲሆን ነው የማያስፈራው። በእርግጥ ለወንዶች ያስፈራል። ግን ደግሞ እሱ ያው ለእኔ ስለሆነ ሂድ ምናምን ብዬ ስላልኩትኝ ችግር የለውም በቃ። ወይ ደግሞ እኔ አንዳንድ ሰዎችን ያየሁትኝ እንደዚህ ሻርፕ ምናምን ለብሰው እንዳይታወቁ ማለት ነው። ቲክቶክ ላይ የሚያየሁት ነገር ስለሆነ እሱስ እንዴት ያደርጋል፣ ይዞ ይመጣል ወይስ ፈርቶ የለም ብሎኝ ይመለስ ይሆን ብዬ በዛውም ልፈት ነው ማለት ነው። እንግዲህ ልክ ያለሁኝ እስከሚመጣ ድረስ እኔም ልብሱን እንግዲህ ቀያሬ ጠብቀዋለሁ። ፈጣሪ አደራህን ከቁጣና ከጥፊ አደራህን ተናዶ ጧ እንዳያደርገኝ ፈራሁኝ። አሁን ልብሱን ቀይሬው መጣና አብረን የምንጠብቀው ይሆናል። ግን ይሄንን ካሜራ እንዳያብኝ የሆነ ቦታ ደብቀዋለሁኝ። በስቲክ አድርጌ ወይ የሆነ ነገር ብቻ ሽፍንፍን አድርጌ አስቀምጣትና እንዳያይብኝ አድርጌ እቀርጻለሁኝ ማለት ነው። የሚሆነውን ይቆጣል ምን ይላል የሚለውን አብረን እናያለን። Family አብራችሁን ሁኑ። እንግዲህ ቤተሰቦቼ ካሜራውን በደንብ እዛ ጋር በደንብ check አድርጌያለሁኝ ማለት ጨርቅ አልብሸዋለሁኝ። ትንሽ ወደዛ ወደኋላ ራቅ አድርጌ ጨርቅ አልብሸዋለሁኝ ማለት ነው። አሁን ልብሴን ቀይሬ እመጣለሁ። አብራችሁ ነው።
ድንቡሼ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ? ድንቡሼ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ?
የኔ ጉዴ family ተመልከቱ፣ እዩት፣ እዩት። ያሳቅቃል፣ የእውነት ያሳቅቃል። እግዚአብሔርን ወይኔ እንግዲህ በጣም ፈርቻለሁ። የምሬ ነው፣ ግን ያሳቅቃል። እግዚአብሔርን በስመ አብ ወልድ ያሳቅቃል በጣም። ግን ደግሞ እንዴት አያችሁት? የምር አያምርብኝም? ያምርብኛል፣ ያምርብኛል። እኔ ጆንያን ብትለብሺ ያምርብሻል ብላችሁኛል እናንተም እሱም ብሎኛል። እና ያው በቅርቡ ጆንያ እሰፋለሁ። የምር ግን በጣም ቀሚሷ ታምር ነበር። ትንሽ አጠረች እንጂ የምር አጥሯል። ግን በጣም ነው የሚያምረው። ልሞክር እንደ አንዳንዴ ልልበስ እንደዚህ። እስቲ comment ላይ አስቀምጡልኝ። ልበሽ ካላችሁኝ እለብሳለሁ ለማለት ይከብደኛል፣ ማለቴ ስለምፈራ ማለት ነው። እኔ ራሴ እንደዚህ comfortable አልሆንም። ምክንያቱም ስትቀመጡ ራሱ ምቾት አይሰጣችሁም ምናምን ስትሄዱ ወይ ደግሞ አስባችሁታል፣ ኃይለኛ ነፋስ ቢመጣ ወደ ላይ ከዛ እናንተ ወይ አትቀመጡ በቃ ስቅቅ ነው የምትሉት እና ያው ትንሽ እስከ ጉልበት እንኳን የሚደርስ አይነት ቢሆን እላለሁኝ እንደኔ። እና ቤተሰቦቻችን እንግዲህ ልቤ ፈርቷል። እናንተንም እኮ ፈርቻችኋለሁ። እንዲህ እያልኩ ነው የመጣሁት። የምሬ ነው ብላችሁ በጣም በጣም ነው የሚያሳቅቀው። እና እንግዲህ አብርሽን እንጠብቀዋለን። እኔ ያን ያህል አጭር ቀሚስ የምለብስ አይነት ሰው አይደለሁም ምላችሁ በጣም ይሄ አጋጉል የሆነ በጣም ከጉልበት በላይ እንደው ከፍ ያለ ምናምን ልብስ አልለብስም፣ ለብሼም አላቅም። ማለት በጣም ነው ምላችሁ። አጫጭር ቀሚሶች እኮ አሉኝ፣ ግን ደግሞ በጣም እንደዚህ እንደዚህ አይነት አይደሉም ነው የምላችሁ። አሁን ይሄ አጥሯለም even ፓሪ ራሱ አለው እና እሱ ትንሽ ያሳቅቃል። እና ቤተሰቦቻችን በጣም በጣም ነው የሚያስፈራው። ግን እኔ ያው እንግዲህ እኔ ብዙ ጊዜ የምለብሳቸው ረዘም ያለ ቀሚስ አጫጭርም የሚባሉ ለብሳለሁ። Shapey ነገሮች በጣም እወዳለሁ። ሱሪም እንደዛው እንደነገርኳቸው ሁሉንም ብለብስ ያምርብኛል፣ ላለማካበድ ማለት ነው። እና family ዎቻችን እንግዲህ ያው እኔ የሰው ልጅ ማለት የሚያምርበትን አይነት ነገር ቢለብስ ባይ ነኝ እንደኔ ማለት ነው። Especially ሴቶች፣ ምክንያቱም የሆነ ውበታቸውን የማያወጣ ወይ ደግሞ የማያጎላቸውን አይነት አለባበስ መልበስ አለባቸው ብዬ አላምንም። ምክንያቱም በቃ የሆነ ሰውነታቸውን የሚመጥን አይነት አለባበስ ቢለብሱ ደስ ይለኛል። አሁን ለምሳሌ ቀጭን ሰው tight ለብሶ ቢወጣ እንዴት እንደሚያሳቅቅ አስቡት። የምሬን ነው ብላችሁ ስቲኪኒም በለው አንድ ቁጥር እንበለው ብቻ በጣም ያሳቅቃል። እና ያው ከሰውነታቸው ጋር የሚሄድ አለባበስ ቢለብሱ ባይ ነኝ። እኔም እንደዚ አይነት አለባበሶች ይመቹኛል ማለት ነው። እና family ዎች እናንተም በያላችሁበት ፏ ዝንጥ ድምቅ ፍክት በሉልኝ። እና እንግዲህ ቤተሰቦቻችን ግን የቀረኝ ነገር አለ። አንድ ነገር ይቀረኛል። መጣ። ቤተሰብ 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 እንግዲህ ይሄ ቦርሳ ከዚህ ጋር I think ይሄዳል መሰለኝ እና ዝም ብዬ ይዤዋለሁኝ። እና family ዎቻችን እንግዲህ አብረን የምንጠብቀው ይሆናል። እንዴት ነኝ ግን? የምር ግን ያምራል እውነት። እናንተ ልልበስ እንዴ?
የምር የእውነት የእውነት ግን ያምራል። እጥረቱ ያሳቅቃል እንጂ በቃ አብረን እንጠብቀዋለን። ቤተሰብ ቆየ ግን በጣም። መጥቷል። ቤተሰብ መጥቷል መሰለኝ። መጣው።
እስካሁን አልተዘጋጀሁም ልትይኝ መስሎኝ ማለት ነው።
አመጣ። ጎበዝ፣ አንደኛ እኮ ነህ። ያዝ።
ይሄን አለባበስ ነው ለብሰሽ የምትሄጂው? ኧረ ይደብራል በጣም።
ምን ችግር አለው?
እ?
አይ
ያምራል ግን።
በጣም እኔ ወድጄዋለሁ።
ኧረ አጠረ፣ ባያጥር አሪፍ ነበር ግን ያምርብሻል። አንቺ አጭር ቀሚስ ሲዙሪ በለው በለው። ይሄን ማለት ነው ቤት ውስጥ እኔ ጋር ነው የቀረበሽው።
አይ የምር ግን እኔ እንደዚህ ነው ለብሼ የምሄደው። እሺ።
ኧረ ሩታ የምር አታልምጪ። ጌታን ቀይሪ ቶሎ በይ፣ ሰዓት ሄዷል።
ቀይረው እንዴ?
ያምራል እኮ ማማ።
ሰዓት ገና ነው።
ኧረ ኧረ ኧረ።
ናኒ በቃ ጎበዝ አመጣልኛ።
ምን?
አምጣው።
ኧረ ማማ ይደብራል። ይሄን ለብሰሽ ልትሄጂ ነው?
አዎ በእናትህ ቶሎ በል ቀይሬ ልውጣ። አምጣው ቶሎ በል።
ደግሞ እዛ ሱቅ ማለት ነው የሀገር ሰው ተሰብስቦ ነበር።
እሺ እንዴት ገዛው?
እንዴ ሁላቸውም እስከሄዱ ጠበቅኩኝ።
እስቲ እኔ የምፈልገውን አይነት ነው ያመጣልኝ።
አይሆንም የምትይኝ ባልሆነ
እኮ ሊያው መጀመሪያ Wow ጎበዝ፣ አንደኛ እኮ ነህ።
አሪፍ ነው። በትልቁ ነው ያልኩት።
አዎ ጎበዝ።
ልክ ነው። እሺ ቀይሪ።
የኔ ባል ባትሆን።
እሺ ቀይሪ፣ በእናትሽ ሩታዬ፣ በእናትሽ ቀይሪ።
ምንድን ነው የምቀይረው? እንሂድ፣ ሰዓት ሄዷል አልካ በቃ አልፎ
እንዴ ይሄን ለብሰሽ የምትሄጂው?
ምን ችግር አለው?
ኧረ ጌታን ይደብራል። ሩታ ስነ ስርዓት የምር በቃ በሰላማዊ መንገድ መውጣት አትፈልጊም ከቤት?
ኧረ በጦርነት ነው፣ በጦርነት ነው መውጣት የምፈልገው። እንትን እንደዚህ አልፈልግም።
እንድንጨቃጨቅ ትፈልጊያለሽ?
ደግሞ የምጨቃጨቀው አልቀይርም።
እኮ ቀይርሽ።
እኔ ነው ለብሼ የምሄደው። እኔ በጣም ነው የምወደው፣ ያምራል።
እንዴ
ግን አይተኸው አታውቅም?
እግሬ አይተኸው አታውቅም
አላልኩም እንደዛ፣ ግን አይተኸው አታውቅም አይደል ነው ያልኩት። ማለት ከዛሬ ድረስ ለብሼው አይተህ አታውቅም ነው ያልኩት እንጂ።
እሺ አሁን ያም ሆነ ይህ ማለት ነው። እሺ ምን ለማድረግ ነው? አንቺ ትልልቅ ሰዎች፣ ወጣት እኮ አይደለም ያለው ቦታው ላይ።
Oh my God, wow! እኔ እንጃ። ና ና ና፣ አይቻልም፣ አይቻልም። እንሂድ።
ትቀይሪያለሽ አትቀይሪም?
አልቀይርም፣ እንሂድ።
ኧረ ስነ ስርዓትሽ ነይ እንጂ።
ኧረ ስነ
እሺ ይሄንን ለብሰሽ ትሄጃለሽ አይደለም? የምር ይሄንን ለብሰሽ ትሄጃለሽ ብፈቅድልሽ ራሱ?
አዎ ችግር አለ። Normal ነው። እንሂድ፣ ቶሎ በል ና።
Normal ነው።
አዎ ና ቶሎ በል።
እኔ አልፈቅድም። ጌታን ይሄንን አለ ሲጀመር እኮ እንዳለ ጉልበትሽ ይታያል። የእውነት ጉልበትሽ ይታያል።
Normal እኮ ነው ታዲያ።
ኧረ ሩታ የምር ይደብራል። ሲቀጥል ትልልቅ ሰዎች ናቸው። ወጣት የተሰበሰበበት ቦታ ቢሆን normal ነው። ግን ደግሞ ትልልቅ በቃ ትልልቅ ሰዎች ነው ያሉት።
Normal ነው።
ወይኔ አብርሃም አታዘጊኝ።
ስለዚህ ችግር normal ነው ካልክ እንሂድ። በእናትህ እንደውም ታከብደው ይልቅ አሁን ሰዓት
ሁልጊዜ በቃ መጨቃጨቅ አለብን ከቤት ስንወጣ እኔና አንቺ።
መች ተጨቃጭቀን እናውቃለን? ና እንሂድ፣ ና ና ና።
ኧረ እኔ ሩታ የምር ደስ አላለኝም። የምር ምንም ደስ አላለኝም። ቀይሪ እሺ።
አልቀይርም።
እኔ ምርጥ ቀሚስ አመጣልሻለሁ ከፈለግሽ።
አልፈልግም።
ይሁን። ቤት ላይ ልበሽ፣ ቤት ቤት ልበሽ። እሺ የምር ቤት ላይ ልበሽ።
ይሄን የመሰለ ኧረ እባክህ ይሄን የመሰለ ቀሚስ ነው። እንዴት ነው እስቲ ስታስበው እራሱ አይከብድህም? ይሄን የመሰለ ቀሚስ እንዴት ነው ቤት ውስጥ የምለብሰው?
እሺ ቀይሪው በቃ አሁን። እሺ በይ።
አልቀይርም።
ለምንድን ነው የማትቀይሪው?
ለምንድን ነው የማትቀይሪው?
ሩታ አታዝጊኝ፣ ቀይሪው እያልኩሽ ነው።
ሩታ አታዝጊኝ፣ ቀይሪው እያልኩሽ ነው።
በቃ።
አልፈልግም፣ በቃ አልፈልግም። እንሂድ።
የምር እንጣላለን።
ለምንድን ነው የምንጣላው?
ጌታን እኔ የምሬ ነው። በቃ የማልፈልገውን ነገር አታድርጊ ያልኩሽ አይደለ እንዴ? እንዴ አንቺ አይደብርሽ?
ምንድን ነው የሚደብረው? በእናትህ እስኪ ምን ችግር አለ? አንዳንድ ቀን እንኳን እንደዚህ ብለብስስ?
እኮ ተይው፣ መልበስ የለብሽም በቃ። እንዴ ፕሮግራም ላይ
አንዳንድ ቀን ከስንት አንዴ አሁን እንደዚህ አይነት አለባበስ ለብሼ አላውቅም። ከስንት አንዴ ብለብስ ምንድን ነው ችግሩ?
ለቶ በይ፣ አይሆንም። በቃ ይሄ አለባበስ። ሲቀጥል ደግሞ እንግዶች ጋር ነው አይደል የተጠራሽው? መጣላት ነው የፈለግሽው ከእኔ ጋር?
ለምን ለምን ነው የምንጣላው?
መጣላት ነው ወይ የፈለግሽው? እኮ ቀይሪው በቃ። እንዴ እኔ ካልወደድኩትስ? እኔ አልወደድኩትም አልኩሽ አይደለ? በቃ አልወደድኩትም።
ምንድን ነው ችግሩ? ቆይ እኔ አንተ ሁልጊዜ እንደ ሽማግሌ ረጃጅም ቀሚስ ምናምን ሁሌ እንደዛ ነው እንዴ የምታስበው?
አዎ በቃ እንደዛ ልበሽ ከፈለግሽ። አዎ።
አንተ ወጣት አይደለ እንዴ? ኧረ በእግዚአብሔር እስቲ ስለምን እንደው ስለ ጉልበት አምላክ እንደዚህ ለብሼ መሄድ እፈልጋለሁ።
ምን
በቃ እንሂድ።
ሩታ ትቼሽ ከሚሄድ ከምትለብሽ
ቆይ እሺ፣ ምን አይነት ልብስ እንድለብስ ነው የምትፈልገው?
በቃ ያሉሽ ሌላ ቀሚስ ልበሽ። እንዴ ምን ሆነሻል? እንደዚህ ሰው ፊት እንዴት ነው የምትቀርቢው? እንጂ
ምን ችግር አለው?
ምን ችግር አለው አትበይ ሩታ፣ እንጣላለን። የምር እያስቀየምሽኝ ነው።
ያልገባ ነገር እኔ ወጣት አይደለህም ነክ
ሩታ፣ እንጣላለን። ትቀይሪዋለሽ አትቀይሪውም?
አልቀይረውም።
ትቼሽ ነው የምሄደው።
እሺ አንተ ግን እኔ የምልህ አንድ ነገር ጠይቀህ።
ትቼሽ ነው የምሄደው።
ወጣት አይደለህም አንተ?
ልሁን ወጣት ነኝ። እሺ ታዲያ ወጣት ስለሆንኩ የትኛውን ቦታ
ወጣት አይነት አለባበስ እስቲ ስለብስ okay wow ምናምን እስቲ በል አንዳንዴ ምንድነው ሁል ጊዜ እንደዚህ
እኮ ቤት ውስጥ እኮ ችግር የለውም። በቃ አለቀ።
በቃ እሺ ምን አይነት ልብስ እንድለብስ የምትፈልገው?
በቃ ረጅም ቀሚስ ልበሽ። ረጅም ቀሚስ እንዴ ለፕሮግራሙ እኮ ነው እያልኩሽ ያለው። ለፕሮግራሙ ልበሽ።
ለፕሮግራም ታዲያ ረጅም እንደዚህ ተንጓዝቼ ልሂድ ምን ማለት ነው?
ቆይ እኔ አመጣልሻለሁ።
ምን አይነት ልብስ ሊያመጣ ይሆን? እኔ አልፈልግም። ናና እንሂድ በእናትህ። ካልሆነ ሂድ በቃ እራስሽ። አልሄድም። ግን ጎበዝ ነው። እሺ የምር ያልኩትን ነገር ይዞ መጥቷል። በጣም ጎበዝ ነው።
ያው ምርጥ አገኘሁልሽ። ያው በቃ ይሄ ጌታ ያምራል። ያው ፍጠኝ ፍጠኝ ፍጠኝ፣ ሰዓት ነው።
አልለብስም እኔ እንደ
ምን ሆኗል? ምን ሆኗል? የምር
አልፈልግም፣ አልለብስም።
ሩታ አሁን እየተጨማለቅሽ ነው። የምር እየተጨማለቅሽ ነው።
ምን ነው የምጨማለቀው?
እኮ ይሄንን ልበሽ በቃ።
ምን ሆነህ ነው ይሄንን ልበሽ?
እሺ በቃ ለኔ ስትይ ልበሽ
ያለ ነው እኮ አንተ ትልቅ ፕሮግራም ላይ የተጠራ ነው። ይሄንን ለብሼ የምሄደው እኔ ያልገባኝ ነገር ማለት ነው እኔ አልለብስም።
ለኔ ስትይ ልበሽ። እሺ
ይሄንን ይኸውልህ ራስህ ወደዛ አስቀምጠው። አልለብስም። ይልቅ የምንሄድ ከሆነ ናውጣ ና።
ጌታ ይሄን ካለበሽ ግን ትቼሽ ነው የሚሄደው። ትቼሽ ነው ፍጠኝ። ይሄንን ልበሽው።
አልለብስም። እኔ አልፈልግም። ከዚህ ውጪ ምንም አልፈልግም። አልቀይርም። እንዴ
ትቼሽ ነው የሚሄደው እያልኩሽ ነው። የምር ጌታን ትቼሽ ነው የሚሄደው።
እንዴ እስቲ
ሩታ ትቼሽ ነው የሚሄደው እያልኩሽ ነው። በቃ ከለበሽ ልበሽ።
አንዴ ይኸው ልብሱን ይኸው።
ምን ሆኗል?
ይሄንን ነው እንዴ ልብሽ? አንተ ይሄንን
ምን ሆኗል?
ይሄንን ፈጣሪ ምንድን ነው የሚያክለው?
እሺ ይሄንን ትለብሻለሽ?
አልለብስም። ወደዛ አድርግልኝ። መጋረጃ የሚያክል ቀሚስ አምጥተህ። ኧረ ወደዛ ነው አልለብስም። እንዴ አንተ እኔ አሮጊት ነኝ እንዴ? እስቲ ይሄን ብለን አሮጊት እመስላለሁ ወይ?
እሺ ምን አይቀፍሽም? እሺ ለአንቺ አይቀፍሽም? ይሄንን ትለብሻለሽ?
ችግር የለውም።
ትለብሻለሽ?
አዎ ይሄ ችግር የለውም።
በእናትሽ ግን ሩታ ይሄንን ልበሽ እሺ በይኝ በእናትሽ።
ምን ችግር አለው?
እንደኔ ስትይ እኔ ሰዎች
ልጣጣለኝ
ለዛሬ ብቻ ከዚህ በኋላ የፈለግሽውን ትለብሻለሽ። ለዛሬ ብቻ ይሄንን ልበሽ።
አልፈልግም። በቃ እንደውም ይሄንን ስላመጣ በጣም አመሰግናለሁ።
ለዛሬ ብቻ ይሄንን
እና ለዛሬ ብቻ አንተ ፍቀድልኝና
ተይ ሩታ ግን ተይ።
ለዛሬ ብቻ እሺ።
እኔ ልሄድ ነው።
ምንድን ነው የምትለኝ?
እሄዳለሁኝ፣ ብቻ እሄዳለሁ። እንደዚህ ለብሰሽ ከምትሄጂ እሄዳለሁ።
እስካሁን እሺ ተለማመጥኩህ። ምንድን ነው የምትለኝ? እሺ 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 በቃ እሺ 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 ና ና ና እሺ እሺ ቆይ እሺ አዎ እቀይራለሁ።
ምን እኮ ቀይሪ፣ ትቀይሪያለሽ? ትቀይሪያለሽ?
እቀይራለሁ። እሺ ና እሺ እቀይራለሁ።
ትቀይሪዋለሽ? አዎ እኮ
እቀይረዋለሁ። ና እኮ normal ነው ማለት እቀይረዋለሁ።
ጌታ እቀይረዋለሁ በይ። ጌታ እኔ እየሳቅሁ አይደለም።
እሺ እቀይረዋለሁ። ሀይ እቀይረዋለሁ ግን ማለት ነው በጣም ጎበዝ ነህ። አመሰግናለሁ። Prank ተደርገሃል። ጎበዝ። ይኸው እዛ ጋ ይታያል። ከጨርቅ ውስጥ እስኪ በደንብ ይኸው አየህ።
ምን ነች አዝግ ነች። በእግዚአብሔር እሺ፣ በጣም ቀይረሽ ነው።
እኔ አልገባኝ ማለት
ሰዓት ሄዷል እያልኩሽ ታለምጫለሽ እንደ አንቺ።
የምር ግን ይሄንን የሚያህል ቀሚስ ልልበስ?
ኧረ ጌታን ሩታ ሰዓት አውቀሽ ነው አይደል? ግን ለማናደድ ነው።
ይኸው እስኪ ረጅም እኮ።
እሺ አሁን ቀይሪ። እሺ ይሄንን የላክሽኝ አውቀሽ ነው? አውቀሽ ነው የላክሽኝ ይሄንን? ጌታን በይ።
የምር አውቄ ነው። ለምን መሰለህ እያየህ መልበስ ስለማልችል በቃ ዞር እንድትልልኝ በቃ ምን ልላከው ምን ልላከው ምን ልላከው ብዬ አሰብኩኝ። አንደኛ፣ ሁለተኛ ደግሞ confidence ማየት ፈለኩ። ማለት ብዙ ጊዜ ወንዶች እንዲህ አይነት ነገር ሲላኩ ይሳቀቃሉ።
እሺ ማላመጣ መስሎሽ ነው?
ስለዚህ አንተ ስላመጣህልኝ በጣም ጎበዝ ነህ። ግጭ።
እኔ ምን አለ አሁን ባታሳቅቂኝ። እኔ የምር መስሎኝ ተሯሩጬ ማምጣት
ተሳቀቅ። አይዞህ አይዞህ፣ ያጋጥማል። አይዞህ።
ልቀቂኝ። እሺ አሁን ቀይሪ ስጠኝ። የምር ቀይሪ፣ አሳቀቅሽኝ።
አንደኛ
እሺ ስጠኝ።
ጎበዝ እና እንግዲህ በጣም ጎበዝ ናት። እስኪ ቤተሰቦቼን ሰላም በልልኝ። እንደዚህ ዝም ብለን እንደመጣ ካራቲስት ነው የመሰልከው። ሰላም ቤተሰቦች ያላቸው።
አብርሃም ኧረ በጌታ አትጫወችብኝ።
አይዞህ የኔ ፍቅር።
ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከዚች ልጅ ጋር መኖር እየከበደኝ ነው። ኑሮ በጣም
ስትል ምን ለማለት ፈልገህ ነው?
እሺ አይደለም፣ እኔ ደስ ብሎኛል። ኑሮ እየኖርኩኝ ነው። ደስ የሚል ኑሮ እየኖርኩ ነው። ከቻልሽ ወጣይ በእናትሽ ሰዓት እየሄደ ነው። በቃ ቀይረሽ ነው።
እሺ፣ ይሄንን ግን አንተ ልበስ።
ፕሮግራም አለ ብያት ደጋግሜ ነግሬያት፣ በዛ ላይ አሁን ስንት ሰዓት መሰላችሁ? ያው 11 ሰዓት ተኩል ሆነ። በቃ እንደዚህ ነው። ቀን ሙሉ እየዛገ የሆነ ፕሮግራም እንጠራለን። እኔ ደግሞ ምርጥ ቀሚስ ነበር ያመጣሁላት፣ ግን አለብስም አለች። እሺ ፍጣኝ፣ እየሰማሁ እኮ ነው ትለኛለች። ቶሎ በይ እሺ። ግን አይ የምሬን ነው። እንደዚህ አይነት ፕሮግራም ላይ አለ አይደል፣ ያው ትልልቅ ሰዎች ያሉበት ፕሮግራም ሲሆን ትንሽ ወጣት ሲሆን ትንሽ normal ነው። ገና አባቶች ምናምን የሚገኙበት ፕሮግራም ላይ respect የሌለን ነው የሚመስለው ማለት ነው። እና ለዛ ነው እንጂ እኔ ብትለብስ ችግር አልነበረም። በዛ ላይ ደግሞ ከየት እንዳመጣች ማነው የገዛልሽ? ስጦታ ነው ትለኛለች። አይታችሁ ያላ አይ ግፈኛለች። Wow, amazing! አሁን amazing ነው።
እንደዚህ ታደርግና
Wow፣ አሁን በጣም ያምራል። አሁን አምሮብሽ የምር።
አመሰግናለሁ።
እውነት በቃ ሙሉ shape ዋን አውጥቶታል። በጣም ነው የሚያምረው። በቃ ስለዚህ አሁን እዚህ ጋር እንትን ይዘኛለሽ።
በቃ አንተ እንደዚህ አንተም በቃ ሌላ ልብስ ቀይር።
በቃ
እኔም አልፈለኩትም ማለት አለብኝ።
አይ
ድምጻችን ይሰማ ቀይረው አልፈልግም። እኔ
አይ ግን የምር አምሮብሻል። ያምራል ልብሱ እውነት። ነይ በጣም ካሜራውን አንሺው።
ቆይ ቆይ፣ እሺ ቻው ልበላቸው ቤተሰቦቼ። እንግዲህ ቤተሰቦቼ የነበረን ቆይታ ይሄንን ይመስል ነበረ። አሁን በጣም ስለረፈደብን ልንሄድ ነው። Bye።